ልኮራመት እኔ ከሰልምሰ ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለው ግማሽ አካሌ ነሽ ኑረሽ ታልፊዋለሽ ለአንድም ቀን ሳይደላሽ እሹሩሩ የሚልሽ አባትሽ መንቁሶ ምስጥ ያሳድግ ጀምር ድንጋይ ተንተርሶ ጥፋተኛ እናትሽ ወልዳሽ የሞተችው ካንቺ ጡት ሰስታ ለትል አጠጣችው። እኔ ልኮራመት እኔ ከሰልምሰ ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለው ግማሽ አካሌ ነሽ ኑረሽ ታልፊዋለሽ ለአንድም ቀን ሳይደላሽ
የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ።
ጀምር ድንጋይ ተንተርሶ።
እኔ ልኮራመት ሳለም ስክበር ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ። እኔ ልኮራመት እኔ ከሳለብሳይ
ወይ ፍቅር፣ እስኪ አትጩህ፣ በሰላም ሏልበት። እንደው አዝማሪ መስል መለፍለፍ ስትወድ።
እማዬ ቀን መጥቷል። ዛሬ እኮ ሰውየው ቀጥሮኛል።
አቤት አቤት፣ እንደው አፍህን ሞልተህ ዛሬ ማዝማሪነት ያበላኛል ስትል እንደው ትንሽ አታፍርም? እንደው ኧረ ተው ፍቅር፣ ኧረ ተው ሰው ሁን።
አዝማሪነት እኮ ላንቺ ነው ተራ የሚመስልሽ። በዚህ ሰዓትም አንድና ኑሮ እንደሚኖር ግን ታውቂያለሽ።
ይሄው አየንህ እኮ ትምህርትህን ትተህ ወደዛና ወደዚህ በባዶ እጅ ስትሽከረከር ጓደኞች ተምረው ይኸው በየባንኩ ተቀጥረው ይኸው በሱፍ በከረባት ሽክ ሽቅርቅር ብለው እንዴት አለባበሳቸው እንኳን እንደሚያምር አላየህም?
አይ የኔ እናት፣ በቃ ለአንቺ ስኬት ማለት ሱፍ የለበሰ ነው። አሁን ባንክ ቤት ተቀጥሮ መስራት ምኑ ነው ስኬት?
እንግዲህ ከሰው በታች እንዳትወድቅ አፈር ድሜ ግጬ አሳደግኩ። ኮሌጅ የሙያ ልማር ስትል ደም ተፍቼ አስተማርኩ። ቅር እንኳን አላለኝም። አሁን በስተመጨረሻ ዘፋኝ ይሆናለሁ ብለህ ይኸው መከራችንን ታበላናለህ። እንዴ ወይ ከትምህርት አልሆንክ ወይ ከገንዘብ አልሆንኩ። እንዴ ፍቅር ምን ሆነሃል?
ዛሬ የክለቡ ባለቤት ቀጥሮኛል። እስኪ እንደው በእናትሽ መረቀሽ ላኪኝ።
የምኑ ባለቤት?
ከተስማማን አንድ ቦታ ልቀጠር ነው። ከዛ በኋላ አንቺም ንዝንሽን አቁመሽ በየመንገዱ የፍቅር እናት ነኝ እያልሽ ደረትሽን ገልብጠሽ በኩራት የምታወሪበት ጊዜ ቅርብ ነው የሚሆነው። እንደውም ሰይፉ ጋር እንድትቀሪ ነው ማድረግሽ። ሰይፉ ግን ታውቂዋለሽ?
ቱሪናፋ በላውን ቁርስህን ብላ እናውጣ። እኔን አታስረፍድብኝ። ሰማኛለህ? እንደው ከየት እንደመጣ አላውቅም። እንደው የወታደር ልጅ አዝማሪ። ውይ አንተስ ጉድ ነህ።
አንቺ ፍርፍር ራሱ እንዲህ ወደ ላይ ራሱ እንደቆለልሽ ቁልቁል መውረጃሽ ጊዜ ቅርብ ነው የሚሆነው።
እባክህን ተሼ፣ እኔ እኮ ብርህን አልካድኩም፣ እከፍልሃለሁ። ይኸው እችን 2 ቀን በቃ።
በጣም በዛ፣ በጣም አበዛሽ። እዚህ አይነት ጸባይ ቢኖርሽ ኖሮ ገንዘቤን አልሰጥሽም ነበር።
አይደለም እኮ እጅ አጥሮኝ ነው፣ እጅ አጥሮኝ ነው። እባክህን እባክህን፣ አሁን ጎረቤት አይስማ።
ጎረቤት ሰማ አልሰማ ምን ሊያመጣ ነው?
እንዴ ኧረ አይደለም፣ እባክህ እባክህ።
አሁን አመጣጤ ያበደርኩሽን ገንዘብ እንድትመልሽ ብቻ ነው።
ወይኔ ጉዴ!
አልበዛም እንዴ?
ኧረ እባክህ ተሽ።
ካልሰጠሽን ግን የሚመጣውን መዘዝ ራስሽ ትወጪዋለሽ። አሁኑኑ ብሬን እፈልጋለሁ። አሁኑኑ እንድታመጪ።
ቆይ እርስዎ ለምን አይረጋጉ?
ምን ብዬ ነው የምረጋጋው? ብርን አልጠይቅ ማለት ነው?
ታዲያ በመጪው የሚገኝ ነገር አለ እንዴ?
ለምን አልጮህም? ስንት ዘመን ሆነ ካበደርኳት።
ዝም በል አንተ። ቆይ ቆይ፣ ይኸውልህ ተሼ፣ እኔ ገንዘቡን ከየትም አባቴ ገብቼ እሰጥሃለሁ። በቃ ይችን 2 ቀን ብቻ ታገሰኝ። 2 ቀን፣ ለ2 ቀን እድሜ ምን አለበት? አብረን አልበላንም፣ አብረን አልጠጣንም። እባክህ በልጆች።
በዚች 2 ቀን ውስጥ ካላመጣሽ እኔ የማደርገውን አውቃለሁ።
እሺ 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 ጌታዬ፣ እሺ እሺ፣ እመልሳለሁ እመልሳለሁ። ግድ የለም።
አላበዛሽም እንዴ?
ሀና፣ ሀኒ።
መጣው።
ኧረ እኔ በእናትሽ አርፍደሽ እያስረፈድሽብኝ ነው። በይ እኔን አትጠብቂኝ። አሁን የዘንድሮ ተማሪዎች በቃ አርፍዳችሁ መግባት ስልጣን ያደርጋችሁታል።
እሺ ብር ስጪኝ። ለታክሲ። ምናልባት ስራውን ከጀመርክ ለአንዳንድ ነገር ይሆንካል። ቆጥበህ ተጠቀም እሺ።
ከየት አመጣሽው?
አቦ እሷ ምን ያደርግልሃል? በቃ በኋላ እንገናኛለን። ረፍዶብኛል፣ እኔ ልሂድ። ስመለስ ግን መልካም ዜና እንደምሰማ ተስፋ አደርጋለሁ።
ምን አልሽኝ?
አንተ ወደ ቀጠሮ ቦታ ሂድ። ስመለስ እንገናኛለን። ስማኝማ ደግሞ ለሳምሪ ማታ ስለኔና ስለአንተ ሁሉንም ነገር ነግሬያታለሁ። ማን እንደሆነ በደንብ ማወቅ ስለምፈልግ አናግረዋለሁ ብላለች።
በጣም ደስ ይለኛል።
በቃ ቻው፣ እኔ ልሂድ። መልካም እድል። እወድሃለሁ። እሺ።
Hello፣ ወይ እማዬ፣ ደህና ነን። እንዴት ነሽ አንቺ? ደህና ነች። አዎ እንዴ፣ አዎ የትምህርት ሰዓት እኮ ነው። አረ ደህና ነን፣ ምን እንሆናለን? ስለናፈቅንሽ ነዋ በሰበብ አስባቡ ህልም የምታየው።
ደህና ነን። በቃ እማዬ አሁን ስራ ልገባ ነው። በቃ እሺ፣ ማታ ከሀኒ ጋር ሆነን እንደውልልሻለን። እሺ እሺ፣ ቻው። እንደኔ አይነት እናት ግን አለ?
እባክሽ ሁሉም እናቶች አንድ አይነቶች ናቸው። የሆነ common ነገር አላቸው።
አረ የኔ እናት ትለያለች። ብቻ በቀን ውስጥ አንዴ ሳንደዋወል እንዋል የሆነ የምትፈጥረው ህልም አለ። እኔ በጣም ነው የምትገርመው።
ሰላም ወንድሜ፣ ምን ነበር?
ፍቅር እባላለሁ። ለዛሬ ቀጠሬ ነበር።
ለስራ ጉዳይ ነው?
ድምፃዊ ነኝ። እናንተ ጋር ምሽት ለመስራት ዛሬ እንጨርሳለን ብለኝ ነበር። ሙከራም ሰርቻለሁ። እንዴት እንደምንቀጥልና አንዳንድ ነገሮችን እናወራለህ ብለህ ነበር ዛሬ ቀጠርክኝ።
ኦ ዘፋኙ ነህ? ታዲያ እኮ ያ ስልኩን ዘግቶ ጠፋብን ያልንህ ደንበኛችን መጥቶ ከኛ ጋር ሊቀጥል ተስማምቷል።
ተመልሶ መጣ?
አዎ፣ ደንበኞቻችንም ስለለመዱት ከእሱ ጋር ለመቀጠል ተስማምተናል።
እና
ይቅርታ ቀድመን መናገር ነበረብን። ለማንኛውም እኛ ጋር ስልክ ስላለ እንደውልልሃለን።
እኔ እንደምንም ብዬ እከፍለዋለሁ። እሺ? ከዚህ በኋላ ማንም እየመጣ አፉን አይከፍትብሽም። እውነትም ይህንን ራሴ እወጣዋለሁ። እመኚኝ፣ ዛሬ እቀጠራለሁ። ሌላ ዕዳ ቢኖርብሽም እንኳን እንከፍለዋለን። አንቺንም አንቀባሬ ማኖር አይከብደኝም።
ወገኛ መጀመሪያ ራስን በቻልክ።
የምሬ ነው ድምፄን በጣም ወዶታል። ዛሬ እቀጠራለሁ። የምሬ ነው። እኔ ትልቅ ሰው ነው ብዬ ነው እንጂ እንደዛ አፉን ሲከፍትብሽ አፉን እንዲዘጋ ላድርገው ነበር።
እንዴ ፍቅር ምን ሆነሃል? እንዴ ሰውየው ምን አጠፋ? እኔ አይደለሁ እንዴ በየጊዜው ገንዘቡን እየሄድኩ ማግዘው? አንዴ ሙዚቃ እማራለሁ፣ አንዴ ድምፅ እማራለሁ እያልክ ያን ሁሉ ገንዘብ አግዣ አግዣ አይደል እንዴ ዕዳ የገባሁት? እንዴ ምን ሆነሃል ፍቅር?
ይኸው የዛሬን ብቻ እኝና ካልተሳካ አይደለም ድምፃዊ ለመሆን ቀርቶ የሰው ዘፈን እንኳን ድጋሚ አልሰማም። ተሸክሜ ቢሆን አግዝሻለሁ። የምርማ ዛሬን ብቻ እይኝ። በጣም እርግጠኛ ነኝ ታሪካችን በሙሉ ይለወጣል። እመኚኝ እናቴ፣ ይኸው ቃል እገባልሻለሁ። አለበለዚያ ግን ባሰት እጅሽ እንደምታውቅ ቁጠሪኝ። ምንም እንዳታስቢ እናቴ እሺ።
አይ ልጄ፣ እኔ አንድ ልጄ ከብዳኝ ይመስልሃል? በኖረኝና ከሀብታም እኩል ቅብርር አድርጌ ባኖርኩ። ግን ምን ዋጋ አለው? መፈናፈኛ አጣሁ።
ይገባኛል እናቴ፣ ለእኔ ምን ድረስ እንደከፈልሽ ይገባኛል። አሁን ግን ተራው የኔ ነው። በደንብ ነው አንቀባሬ ማኖርሽ። በደንብ አሰርፍሻለሁ። እሺ እናቴ፣
እስኪ ያርግልህ።
ምንም እንዳታስቢ።
ምናልባት እማዬ ጋር ወደ ድሬዳዋ ልመለስ እችላለሁ።
ለምን?
እህቴ በቅርቡ ከእጮኛዋ ጋር ለመጋባት እያሰበች ነው። ከተጋቡ በኋላ ደግሞ ያው አዲስ ባለትዳር ቤት መቆየት አልፈልግም። በዛ ላይ ነውርም ነው።
አሁን እኮ 12ኛ ክፍል ነሽ። በቅርቡ ደግሞ ፎርም ትሞላላችሁ።
ታዲያ እሱ አይደል ያስጨነቀኝ።
ታዲያ እንዴት ነው ለመመለስ የምታስቢው? አንቺ ያምሻል እንዴ?
አይ ለምንድን ነው የሚያመኝ? እና ታዲያ አዲስ ባለትዳር ቤት አብሬ ልዳበል?
ይሁንሽ የማትመስይ ፍጥረት ነሽ። እኔን ተይ፣ ትምህርትሽ ግን የግድ ሊሰጥሽ ይገባል።
ታዲያ ለዛ አይደል እንዴ ፎርሙን ሳልሞላ ልመለስ የምለው?
እህትሽ ምን የምትል ይመስልሻል?
እባክህ እሷማ የትም አትሄጂም ነው የምትለው።
እውነቷን ነው፣ የትም አትሄጂም። ደግሞ በአሁኑ ስራ በጣም እርግጠኛ ነኝ። አስበሽዋል? ክለብ ስራ ጀመርኩ ማለት በቃ እንደምንም ብዬ አንድ single ለቃለሁ። ከዛ ቶሎ ፈምሳለሁ። አንቺ ኮሌጅ ከገባሽ በኋላ ደግሞ መጋባት እንችላለን።
የምርህን ነው ፍቅር? የእውነት ከኔ ጋር መጋባት ትፈልጋለህ?
Hello።
አንተ ኧረ እባክህ ምንድን ነው በጉጉት ስንጠብቅህ። Hello ፍቅር።
አቦ አልተሳካም። በእናትህ።
ኧረ እባክህ ምነው ምን አሉ?
አላውቅም፣ በጣም ደብሮኛል።
አዎ የራሱ ጉዳይ ነው በቃ። ኧረ በእናትህ እኛ ተፍ ተፍ ብለን ሌላ ቦታ እንፈልጋለን። አንቺ ምርጥ ፓርስ ምርጥነት። እሺ አሁን የት ነህ?
ዝም ብዬ መንገድ ላይ ተቀምጫለሁ።
ኧረ ና ና በእናትህ ና ና አብረን እንውላለን በእናትህ።
አዎ በቃ እኔ ይቅርብኝ። ምንም ቀን አይደለም።
አረ በቃ ለቀቅ አድርገው እናትህ። ምንድን ነው ነገ ደግሞ ሌላ የተሻለ እድል ይኖራል። ፈታ በቃ።
ምን ሆኖ ነው?
ብዙ ተስፋ አድርጎ የሄደበት ክለብ ዘፋኙ መጣ ብለው ላሽ አላሉት።
ያለሽ እንዴ ነው?
ቀላል ይዘፍናል እንዴ?
ለነገሩ እዚህ ሀገር ድምፃዊ ሳይሆን ደፋር ነው አልበም የሚያወጣው።
እናቴ ትሙት ለበጎ ነው። ፍቅር እኮ የሚገርም ድምፅ ነው ያለው። እንደውም ከትልቅ ድምፃውያን ጋር ጸዴ ሆቴል ነው መስራት ያለብን።
አንተ ትቀልዳለህ። ለማየ እኮ ራሱ ቃል ገብቼላት ነው የመጣሁት። ምን እንደምላት ራሱ አላውቅም።
እንዴ ማዘሯ ዘፋኝ እንድትሆን ትፈልጋለች እንዴ?
ወይ ዘፋኝ ለእኔ በጣም ብዙ ነገር ሆናለች ታውቃለህ። ቢያንስ የሆነ ነገር እንኳን መሸፈን ነበረብኝ።
ወይ ቀድመን እንደ ሰው ቲክቶክ በጀመርንና live እየገባን መሰለኝ።
Live ላይ ብር ይገኛል።
ቀላል ያፍሱታል።
ለምን ግን challenge ኡን አትቀላቀል?
የምን challenge?
ምርጥ ሀሳብ። እንደውም እሱ ፍቅረኛ አለ።
ይሄ በየመንገዱ ሰውን roast ካላረኩ ብሎ የሚሳደበው አወቀው? ኤሚላ roast የሚባለው በቃ እሱ ምርጥ challenge አዘጋጅቷል።
አውቀዋለሁ።
ጸዴ ማለት
ለአንድ ወር ነው። ምንም አይነት ግንኙነት የላችሁም፣ አትደዋወሉም ምናምን። ካሸነፍክ 60,000 ብር፣ መሀል ላይ ካቋረጥክ ግን በየቀኑ አንዳንድ ሺህ ብር ቅጣት አለው።
ምን አይነት ቀልድ ነው?
ከስልክ ላይ block ታደርጋታለህ ወይ ታጠፋዋለህ ስልክ። አንተ ደግሞ የሚከታተል ሰው ይኖራል። አይንሽን እንዳለው ብለህ 30 ቀን ላሽ ትላታለህ። ይኸውልህ ነገሮችን ብታበላሽ ደግሞ ሌላም ተጨማሪ ቅጣት አለ። ኧረ ስልክህም ሊጠለፍ ይችላል።
እኔ እንደዚህ አይነት የሞኝ ቀልድ አይመቸኝም።
Bro፣ 60,000 ብር እኮ።
የፈለገ ነገር ይሁን፣ እንደዚህማ እንድትሰቃይ አልፈርድባትም።
ወይኔ በእናትህ ምነው እኔ እንዳንተ ፍቅረኛ ብኖር።
ሌላ ሀሳብ ሲኖር አሳውቅ። ይሄንን እናንተ ጮቱ።
ፍቅር እና ወዴት ነው?
ነገ እንገናኛለን።
ፍቅር እኮ እንደ ስሙ ኮከብ አፍቃሪ ነው። አረ እንደውም በዚህም ሊደብረው ይችላል። አውጣ በእናትህ።
ካርድ አለ?
አለ። ባለ ስንት?
ባለ 50 እስቲ።
ይሄ ሁላ ብር እያለ ነው እንዴ አንተ? ግማሽ ክፈልላት፣ ዕዳ አለባት እኮ።
እናቴ አንተ ጋር ዱቤ አለባት?
አለባት እንዴ? የሌለበት የለም አልኩህ እኮ ሰፈር ውስጥ እንዳለ። ግማሹን አሁን ክፈልላት።
እሺ በቃ ራሷ መታ ትከፍላለች። አሁን አፍህን ዝጋ።
ስትወስዱ ለምናችሁ ትወስዳላችሁ። እንደገና አሁን አፍን ትከፍታለህ አንተ ነው። እንገናኛለን። ቆይ።
ሰንዬ መብራት ሄደ እንዴ?
ውይ ማሚዬ ቆረጡብሽ እኮ።
ውይ ቆርጠው ገላገሉት።
አይዞሽ።
ወይኔ ወይኔ ወይኔ! ታዲያ እኔ እንጀራ ነጋዴ አይደለሁ 1000 ምናምን ብር ቆጠር የሚሉኝ እንዴ? ከየት አምጥቼ እከፍላለሁ? ወይኔ ጉዴ! በሚቀጥለውም ይህን የውሃ ቆጣሪ አንስተው ይውሰዱት። ምንም የመክፈሉ አቅም የለኝም። ወይኔ ፈጣሪ፣ ወይኔ እንደው ምን በደልኩ? ምን አለ ብትገላግለኝ? ምን አለ እንደው ብታነሳኝ? ምን አለ ብትወስደኝ? ወይ መከራዬ! ወይ አይ።
Hello ሳሚ፣ በቅድሙ challenge ተስማምቻለሁ። ነገርኩህ እኮ በቃ ተስማምቻለሁ። በቅድሚያ ግን የተወሰነ ገንዘብ ፈልጋለሁ፣ በጣም በአስቸኳይ። በቃ መልሱን አሳውቀኝና ማታ እናደርገዋለን።
ምንድን ነው?
መብራቱን ክፈይበት። በቅርቡ ገንዘብ አመጣልሽና ሙሉ ዕዳሽን ትከፍያለሽ።
እሺ።
እንደምንም ጨክነህ ይህችን game ከጨረስካት ለአንተም ሆነ ለማዘሯ በጣም ትልቅ ስኬት፣ ለአኒም ቢሆን እንደዚህ።
ቢሮ ከፍቶ ነው እንደሚሰራው?
እኛ ምን አገባን የትስ ቢሰራው ሄደን እንፈራረማለን። አለቀ። ማፊ ቀድሞ ስለነገረው ቀብድሽን ይሰጥሽ። ደግሞ እሱ ነው ተያዥ።
ቁማር ምናምን አይደለም አይደል? ይኸውልህ እኔ ሌላ ችግር ውስጥ መግባት አልፈልግም።
አንተ የምን ቁማር ነው? ቲክቶክ አታውቅም እንዴ? ኧረ እባክህ።
እኔው ለምጄ ለምጄ አረፍኩ ወድጄ፣ እኔስ ነው ስብስብ ነው ስብስብ ያረከኝ ክን። ከምኔው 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 ነውሳ ምንኩት ባንተ የተነሳ ምኔው ለምጄ ለምጄ አረፍ ወድጄ ምኔስ ነው ስብስብ ነው ስብስብ ያረገኝ ክን ከምኔው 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 ነው ደግሞ እንደተመገኝ። ወይዬ ፍቅር መጣ። እሺ እሺ፣ 2 ደቂቃ መጣሁ። በቃ 2 ደቂቃ። ምን ነው አልተሳካም እንዴ?
አዎ አልተሳካም።
አቡ በቃ አትጨናነቃ። ሌላ ቦታ ደግሞ እንፈልጋለን። እዛ አልተሳካም ማለት የህይወት መጨረሻ አይሆንም። ፍቅር፣ የአንተ ህይወት ደግሞ እዚህ ጋር አያበቃም። የምር በጣም አትዘን ፍቅር። በቃ ላንተ አላለውም። በጣም የሚቸግር ከሆነ ደግሞ አባዬን የሰው ስልክ ጠፋብኝ ብዬ የተወሰነ ገንዘብ ላስልከው እችላለሁ።
እኔ ገንዘብ አልፈልግም።
እኮ እሺ፣ ፈገግ በላ። አንተን ሲከፋ እንዴት እንደሚከፋኝ ብታውቅ እኔን እንዲከፋኝ ትፈልጋለህ? እኮ እሺ፣ ፈገግ በላ።
የሆነ ነገር ላናግርሽ ነው የጠራሁሽ።
ምንድን ነው? ንገረኝ። ምን ሆነ ነው? ስለ እኔና ስለ አንተ ነው? ፍቅር፣ እናት የሆነችው ነገር አለ?
ባይተዋር አረገኝ ናፍቆትሽ፣ ባይተዋር ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት ታቅፌ ፍቅር የማይቻል ዕዳ ነው ወይ? መውደድ የማይቻል ዕዳ ነው ወይ? ባይተዋር ሆኛለሁ።
ዛሬም ያቺ የተለመደችው እስኪ ነች።
ናፍቆት ታስሬ።
ፍቅር ብቻ ነው እንደ ዛሬ የሚሰራው?
ወደ መጨረሱ ነው። ልጁ መጥቶ አሁን ይቀበለዋል። ጥሩ ወዳጆች ሆናችኋል። መጥቶ ይቀላቀልሃል።
ባይተዋር ሆኛለሁ ፍቅሬ በናፍቆት ታስሬ ዛሬ። ባይተዋር ሆኛለሁ ሆደ ባሻ ሆደ ባሻ፣ ከጭንቅ የሚያወጣኝ አጣው መሸሻ።
ብቻ ነው የኔስ ጓደኛ የማይለየኝ ሲመሽ ስተኛ። አልለይህ አለኝ ቀን ሌሊቱ፣ ቀን ሌሊቱ ስቃይ ሆኖብኛል መለየቱ።
እኔን ሲከፋኝ ማየት ትፈልጋለህ? እና ፈገግ በላ።
የሆነ ነገር ላናግርሽ ነው የጠራሁሽ።
ምንድን ነው? ንገረኛ። ምን ሆነ ነው? ስለ እኔና ስለ አንተ ነው? ፍቅር፣ እናት የሆነችው ነገር አለ
እንድንለያይ እፈልጋለሁ።
ማለት?
እኔና አንቺ ከዚህ በኋላ አብረን መቀጠል አንችልም።
ምን አይነት ወሬ ነው የምታወራው? አንዳንዴ ደግሞ ችግር አለብህ። የሚቀለድና የማይቀለድ ነገር ለይተህ አታውቅም። እሺ አሁን ንገረኝ፣ ምንድን ነው?
የምሬን ውሃን እየቀለድኩ አይደለም።
የምርህን ነው ፍቅር? ምን ማለት ነው? ምን ነው የሚሻለን ፍቅር? ከዚህ በኋላ ግን ደግመህ ብታናግረኝ ራሱ መልሼ አላዋራህም።
የምሬን ውሃኔ።
ወይ ፍቅር፣ እንደዚህ አይነት ቀልድ አያምርብህም። አሁን የምትነግረኝን ነገር ንገረኝና ልሂድ።
ራስሽን ጠብቂ። ለአንቺም ለእኔም የሚሻለው ይሄ ነው።
ፍቅር፣ አንተ ፍቅር።
አንተ ልጅ እራትም እንደ ሰካራም ባልጠብቅህ።
መብራቱን አበሩልሽ።
እነሱማ ገንዘባቸውን ካገኙ በሌሊትም መጥተው ቢሆን ይቀጥሉታል።
ሰሞኑን ገንዘብ አመጣልሽና እዳዎችሽን በሙሉ ትከፍያለሽ። ስራ ጀምሬያለሁ። በቃ ደህና ደሪ።
እንዴ እራቱስ?
በቃ
ውጭ መብላት ጀመርክ ፍቅር? ታዲያ ለአንተ አልበላ ይለኝ እበላ ማገኛ።
እኔ በቃ ለራሱ እሺ።
ዝም ብለህ ብላ እንግዲህ አታናደኝ። ምንድን ነው ህፃን?
ለእኔ ነው እንደ ገዛሽው?
እና ለማን ነው?
እንደዛ ከሆነ ስጭኝና በራሴ እጅ ልብላ።
ኧረ እባክህ ሁሉንም ልትበይብኝ ደፋር።
ወረኛ። እሺ ዝም ብለሽ እኔ በቃኝሽ።
ተወዋ። በኋላ ግን ወደ ስጮ መስማት አልፈልግም። ስማኝማ ፍቅር፣ እስቲ አትበለኝ።
አቤት።
ዛሬ ትምህርት ቤት ምን happen እንዳደረገ ልንገርህ። ብታይ አንዷ ራሷን አጠፋች።
ምን?
በጣም የምታሳዝን ልጅ ናት። ተማሪ ሁሉ ራሱን መሆን አቅቶት ነበር የዋለው። ሁሉም ደንግጧል። እኔ ራሱ በቅርብ ጊዜ ነው ያወቅኳት። ግን ምን ነው ባላቃት ይሻለኝ ነበር።
ምን ሆና ነው? ለምንድን ነው ራሷን ያጠፋችው?
ብዙ ነገር። አባቷ ለእሷና ለእናቷ ጥሩ አልነበሩም መሰለኝ። በዛ ላይ ስንት ነገር የሆነችለት boyfriend ዷ አልፈነገላትም።
እና ፍቅረኛዬ ብላ ነው ራሷን ያጠፋች?
እሱ ብቻውን በቂ ምክንያት ይሆናል ብዬ አላስብም። ግን ሰው ምን ተሸክሞ እንደሚኖር አይታወቅም። ስለ ሳቀች ብቻ አንድ አይነት የሆንን ነበር የሚመስለው።
የፈለገ ነገር ይሁን፣ ራስን ማጥፋት የሰነፍ ሰው ባህሪ ነው።
ብቻ በጣም ታሳዝናለች።
ቆይ አንቺ ከኔ ጋር ብትጣይ እንደዚህ አይነት መጥፎ ውሳኔ ትወስኛለሽ?
ሀይ ለምን ብዬ ነው ራሴ ላይ እንደዚህ አይነት ውሳኔ የምወስነው? ሞኝ ነኝ እንዴ? እንዴ ካንተ በፊት እኮ በደስታ ኖር ነበር። ደግሞ ምን ይታወቃል፣ ካንተ በኋላም የተሻለ ሊገኝ ይችላል። ቆይ አንተ ከኔ ጋር ብትጠላ እንደዚህ አይነት መጥፎ ውሳኔ ራስህ ላይ ትወስናለህ?
ለነገሩ አንቺ የምትይውን አትጭ እንጂ ሌላ ነገር ያስጨንቅሽ።
ያማረብህ መስሏል። ይኸውልህ እኔ ሞኝ አይደለሁም። አንዲት የእንባ ዘለላ እንኳን አትወርደኝም።
ማነሽ? ምንድን ነው? ማንን ፈልገሽ ነው?
ፍቅር የለም። ፍቅርን ፈልጌ ነው።
ፍቅር የለም። ፍቅርማ ከእንግዲህ አይገኝም። ስራ ገብቷል።
ስራ ጀመረ?
አዎ ስራ ጀመረ። ፍቅር ከዚህ በኋላ ቀኑን ሙሉ ሌሊቱን ሙሉ ነው የሚሰራው። ከዚህ በኋላ መንገድ መንገዱን መዞር ቀረ። አሁን ስራውን ቢሰራ ነው የሚያዋጣው። ምክንያቱም በየመንደሩ እየዞረ እድሜውን ከማሳጠር ውጭ ምንም ምንም የሚያገኘው ነገር የለም። ቆይ አንቺ ግን ማነሽ?
ማንም። እኔ ማንም ነኝ። የሆነ ነገር ልጠይቀው ነበር፣ በቃ አይመቸውም።
ይኸው ከትላንትና የጀመረ እስካሁን ድረስ ስራ ነው።
እሺ ደህና ዋሉ።
አዎ ፍቅር ከዚህ በኋላ አይመቸውም፣ አይመቸውም። ከዚህ በኋላ ስራ ገብቷል። ሌሊትም ቀንም የለም ፍቅር የለም።
ወይዬ ጠራኸኝ?
ገንዘብ ከፍለሽ ከሱቅ እስክሪብቶሽን አልተቀበልሽ። ቆይ ምን አይነት ተማሪ ነሽ?
ወይኔ በጣም አመሰግናለሁ። አይምሮ የትምህርት ቤቱን አቅጣጫ እንዳይረሳ ስለተወጠረ እስከ ቤት የረሳሁት።
ለሰፈሩ አዲስ ነሽ? እኔ የሰፈር ልጅ ነኝ።
አዎ ዘንድሮ ነው ከድሬዳዋ የመጣ ነው ከእህቴ ጋር።
ለዛ ነው አዲስ ሆንሽብኝ። እና አልሸኝሽ? ማለቴ ትምህርት ቤቱ እንዳይጠፋብሽ።
ስራ ከሌለ ደስ ይለኛል።
እሺ ቅደም።
ማነው ስምሽ?
ሀና። ሀኒ፣ ሀና ሁለቱንም ይሉኛል።
ስንተኛ ክፍል ነሽ?
11። ያንተ ስም ማን ነው?
ፍቅር። ምን ነው?
እውነት ከሆነ በጣም ገራሚ ስም ነው ያለ። እንዴት ቻልከው?
ምኑ?
የሚጠላ ሰው ጭምር ፍቅር ብሎ ነው የሚጠራ። አስበኸዋል? Ex ከፍቅረኛዋ ጋር ሆና ፍቅር ብላ ስትጠራ።
አንቺ ሳኒ ትባያለሽ እንዴ?
ሀይ፣ የእኔ ስም እኮ ሀና ነው። የቅርቤ ሰዎች ብቻ ናቸው ሀኒ ብሎ የሚጠሩኝ። ያው ሀና ብሎ መጥራት ከከበደ ደግሞ ሀና ምረት ማለት ትችላለህ።
እውነትም የድሬዳዋ ልጅ።
ፈጣጣነት ያልሆነ መላመድ አለ። ያለበለዚያ ደግሞ ይሄን የሚያክል ከተማና ብርዱን እንዴት እንችለዋለን?
እኔማ የሰው ሀገር ነሽ ብዬ ላላምድሽ ነበር።
አካባቢውንም ሆነ ትምህርት ቤቱ ቶሎ ለምዳለሁ ብዬ አስባለሁ። አንተ ግን አዲስ አበባ ውስጥ የመጀመሪያ ጓደኛዬ እንደምትሆን ተስፋ አደርጋለሁ።
ምንድን ነው?
አዲስ አበባ ውስጥ የመጀመሪያ ጓደኛዬ። በል ከዚህ በላይ በዚህ ፍጥነት ከተከተልከኝ ታስረፍድብኛለሽ። እኔ ልሂድ። ስራ ከሌለ ደግሞ ጧት ጧት መሸኘት ትችላለህ። ለተማሪዎቹ ያው ወንድሜ ነው ብዬ ማስፈራሪያ አደርግብሃለሁ።
መልስ ሰጠሽኝ እኮ።
በል እኔ ልሂድ፣ ረፍዶብኛል። ፍቅር ደግሞ በሌላ ነገር እንዳተረጉመው የጓደኝነቴን ነው።
እሺ።
አንተ ምን ሆነህ ነው? በእናትህ በጠዋት።
ሰፈር ውስጥ እሷን ሳየው መቆየት አልቻልኩም። የተወሰነ ቀን እዚህ ልቆይ።
ወይ በቃ challenge ኡን ተወው።
የወሰድኩት ገንዘብስ?
መልሰዋ ታዲያ።
አንተ ያማል እንዴ? እናቴ ከዚህ በላይ ገንዘብ ያስፈልጋታል። እንደምንም ብዬ ጨዋታውን ጨርሼ ዕዳውን መክፈል አለብኝ። እስከዛ ስራ እፈላልጋለሁ።
እኔንም እኮ አሳዘነች። አገባሽ።
ሀኒዬ የኔ ቆንጆ ተነሽ፣ ይህችን ጠጪ።
በቃኝ።
ተነሽ እህቴ። አውቃለሁ ያለሽበት ስሜት ይገባኛል። የማያልፍ አይመስልም፣ ግን እመኚኝ በቅርቡ ያልፋል።
በእናትሽ ተይኝ፣ ብቻዬን ልሁንበት።
እሺ አንቺ እንደዚህ ስለሆንሽ የሚፈጠር ነገር አለ? ስልኩ ካልሰራ ምን ማድረግ ይቻላል? ወይ እኔ ማታ ሄጄ ቤቷ አናግረዋለሁ፣ ምክንያቱን ጠይቀዋለሁ። የሚስተካከል ነገር ከሆነ ጥሩ፣ ካልሆነ ግን ማሬ ማትሪክ ተፈታኝ መሆንሽን መርሳት የለብሽም። እንደምንም ብለሽ መበርታት ነው ያለብሽ።
ጠዋት እኮ አግኝቼው ምንም የተፈጠረ አዲስ ነገር የለም። ስራ መቀጠሩን ካወቀ በኋላ ነው እንድንለያይ የፈለገው። ምን በደልኩት? ቆይ ምን አጠፋው? እሱን ከመውደድ ውጪ ቢያንስ ምን አለበት ምክንያቱን በደንብ ቢያስረዳኝ።
ምንም እንዳላሳለፈ ሰው እንደዚህ በአንዴ በቃኝ ከሚለኝ።
ይኸውልሽ የኔ እህት፣ አንቺ የወንዶችን ባህሪ ለመረዳት ገና በጣም ትንሽ ልጅ ነሽ። እነሱ ከዚህም በላይ ያደርጋሉ። አንቺ ብቻ መጠንከር ነው ያለብሽ።
እባክሽ ለትንሽ ጊዜ ዝም በይኝ፣ ትንሽ ቀን ብቻ።
እሺ ተውሻለሁ። የማቀርብልሽን ነገር ግን ለመውሰድ ሞክሪ። ጠጪ እንኪ።
አልፈልግም። ፍቅር ምን አድርጌ ነው? ለምንድን ነው እንደዚህ የጠላኸኝ? ለምንድን ነው እንደዚህ እኔን ማየት ያስጠላ?
Okay፣ እሺ፣ እውነቱን ስታውቅ ይቅርታ ላታደርግልህ ትችላለች። አንተ ግን እመነኝ፣ ሀኒ በጣም ነው የምትወድ። መቀጠላችሁ አይቀርም፣ ትታረቃላችሁ።
ቆይ እስከዛ የምታሳልፈው ስቃይስ?
እናትህስ? አንተም እኮ አውቃለህ። እናትህ ብቻዋን ነው ተቸግራ መከሯን አይታ ያሳደገች። እንደ ሌሎች እናቶች እንኳን አይደለች። ለአንተ ብላ ያላየችው ፍዳ አለ እና አይን እያየ በዳስ ትሰቃይ ያስችላል? ይህን አጋጣሚ መጠቀም አልነበረብህ?
ወይኔ ሀኒ፣ አላውቅም እንዴት እንደምትሆን። ይህ 28 ቀን እንዴት እንደሚያልፍ አላውቅም ሳሚ።
ሀኒ ሀኒ ደወለች።
አንሰው፣ loud ላይ አድርጎና አዋራት።
Hello ሀኒ።
Hello ሳሚ።
ሀኒ ምንድን ነው? ደህና ነሽ?
ሳሚ እፈልግሃለሁ፣ በእናትህ አግኘኝ። ደህና አይደለሁም።
ምነው ምን ተፈጠረ?
አሁን በጣም ጥሩ አይደለሁም። ስንገናኝ እነግርሃለሁ።
ቆይ ከፍቅር ጋር ደህና አይደላችሁ?
በእናትህ ሳሚ አትጠይቀኝ። አሁን ስራ ካለ ወደ ማታ ሰፈር እጠብቅሃለሁ። ከይቅርታ ጋር የተወሰነ ደቂቃ እንድንገናኝ ፈልጌ ነው።
እሺ በቃ አንቺ ግን እስከዛ ራስሽን ጠብቂ። እኔ ከችሳለሁ በኋላ።
በእናትህ እንዳትቀር፣ በጣም እፈልግሃለሁ።
ወይኔ ፈጣሪ፣ ደህና አይደለችም ሳሚ።
ደህና እንድትሆን እኮ አይጠበቅም። በቃ እኔ ማታ ሄጄ እንድትረጋጋ እነግራታለሁ።
ምን አይነት ጣጣ ውስጥ ነው የገባሁት? እሺ ቆይ ምን ማድረግ ነበረብኝ ሳሚ? እናቴ እንደዛ ስትቸገር እያየው እንዳላየው ማለፍ ወይስ ምንም የማታውቀው ሀኒን በማታውቀው ነገር መቅጣት? ስራ ፈለኩ ግን ምንም ሊቀናኝ አልቻለም።
በእናትህ በቃ አታለቃቅስ። አንተ ለእናትህ እኮ ነው ያደረገው። ሰው ለእናቱ ብዙ ነገር ያደርጋል።
እሺ ቆይ ሀኒስ?
ነገርኩ እኮ እኔ ማታ ሄጄ እንድትረጋጋ እነግራታለሁ። አለበለዚያ በገዛ እጅ ጨዋታውን ታበላሽና ሌላ መዘዝ ታመጣብናል። ይልቅ በተረጋጋ አእምሮ ምን ማድረግ እንዳለብን እናስብ።
ሰንዬ፣ ሰናይ!
አቤት ማሚ።
አቤት ሰንዬ፣ ይኸውልሽ ስጋ ቢጤ ጠበስኩና ብቻዬን መብላት አቃተኝ። እችን ቅመሱ።
እንዴ ማሚ፣ ስጋ ጥብስ?
አዎ ስጋ ጥብስ። ምንም እኮ አይደለችም፣ ግማሽ ኪሎ ቢጤ ናት።
ፍቅር የለም እንዴ ታዲያ?
ውይ ፍቅርዬማ ስራ ገብቶ ከአይናችን ለአይናችን አተነዋል።
በናፍቆት ሊገለን።
ውይ ማሚዬ ደስ ብሎኛል። እንኳን ደስ አለሽ።
እንዴት አይነት ጥሩ ስራ እንደገባ ቅድሚያ ገንዘብ ሰጥተውት ቤት ውስጥ አንበሽብሾኛል አልኩሽ። አስቤዛዬ ሙልት አድርጌ ያውና በቃ ብሽብሽ ብዬልሻለሁ። ታዲያ አሁን ቡና ፈላለሁ። ትንሽ ቆይታችሁ ነው ዋ ነግሬሻለሁ። እኔ አልጣራ።
እሺ ማሚዬ፣ እግዚአብሔር ይስጥልኝ። እናመሰግናለን።
Hi ሳሚ።
ሀኒ ደህና ነሽ?
ሳሚ፣ ለአንተ የነገረ ነገር አለ? ምናልባት ከሌላ ሴት ጋር አይተው ታውቃለህ?
እኔ እኮ ግራ ገባኝ። እኔ ፍቅር እንደሚወድሽ ነው የማውቀው።
ቆይ እንዴት ሰው ታዲያ ጠዋት በሰላም ተለያይቶ ማታ ላይ አልፈልግሽም ሊል ይችላል?
ወይ ያስቀየምሽው ነገር አለ ሳታውቂ?
ታዲያ ምን አለበት ቢነግረኝ? እኔ እኮ ፍቅርን በጣም ነው የምወደው። እሱ ስራ ኖረው አልኖረው ለእኔ ግድ አይሰጠኝም። በቃ እንደዚህ እወደዋለሁ። እሱም እንደዛ ነበር የሚለኝ። ታዲያ ባንዴ ምን ተፈጠረ?
እኔ እንደሚመስለኝ ወይ ለማንም መናገር ያልፈለገው ችግር ውስጥ ይሆናል። ምናልባት እንዳይነግርሽ አዝኖልሽም ይሆናል።
ይሄ ነው ለእኔ ማሰብና ማዘን። ደግሞ ከመቼ ወዲህ ነው ፍቅር እኔን ሚስጥር የሚደብቀኝ?
እኔ ምናልባት ነው ያልኩት።
ቤት ሄጄ ነበር። ስራ በማግኘቱ እናቱ ተደስታለች። እሱም ደስተኛ እንደሆነ ነው የተረዳሁት።
እሺ፣ ሌላ ምን ሊሆን ይችላል?
ምናልባት ለእኔ መንገር የከበደ ነገር አለ ማለት ህይወት ውስጥ ሌላ ሴት አለች።
ፍቅር? አንቺ በእናትሽ አንቺ ፍቅር እንዲህ የሚያደርግ አይደለም ጭራሽ። እኔ እውነት እንዲህ የሚያደርግ አይመስለኝም። አንቺ በጣም ነው እኮ የሚወድሽ። በቃ ትንሽ ጊዜ ምናምን ስጪው።
እሱን ከማጣ ምንም ነገር ለእሱ አደርጋለሁ። ሳሚ አብረን እንድንተኛ ጠይቆኝ ነበር፣ ግን አይሆንም ስለው ምንም አልተቃወመኝም። ወይ ምናልባት እንደዛም ፈልገው ከሆነ ያው እኔ ፈቃደኛ ነኝ። ብቻ በእናትህ በምንም ምክንያት አትራቀኝ። እኔ እወድሃለሁ። ደግሞ ሳላቅ ያስቀየምኩ ነገር ካለ እባክህ ይቅርታ አድርግልኝ። ደግሞ famous ከሆነ በኋላ እሱ የኔ ፍቅረኛ እንደሆነ ለማንም አልናገርም። ብቻ ይታረቀኝ እንጂ እንደዛ ማድረግ እችላለሁ።
ቆይ አንተ ምን አይነት ፋራ ነህ? ጧት ጧት እዚህ ጋር ጠብቀኝ ስል እውነት ነው እንደ መሰለ።
ስራ የለኝም። ምን አለበት?
አሃ ወይ ደሞዝ ልጀምርልህና ለምን ስራ አይኖርክም?
ከቻልሽ አይከፋኝም። እንደውም በጣም ደስ ይለኛል። ቆይ ግን እስክላመድ ሸኘኝ አላልሽኝም እንዴ?
ወይኔ ፍቅር ግን እንደስማ ፍቅር ልትሆንብኝ ነው።
ወደድሽ?
በወድ ችግር አለ?
ደግሞ ምን ሁኔታ አካሄድ ነው የምትሄጂው?
አሁን መልስልኝ።
እሺ መጀመሪያ ፊትሽን አዙረሽ ሂጂ።
አውቀነዋል አለመመለስ ንገረኛ።
እሺ ምንድን ነው ጥያቄ?
ብወድ ችግር አለው ወይ?
ምንም ችግር የለውም። ብቻ ክፈለኛ አትበይኝ እንጂ እስከ ጥግ ድረስ ልትወጂኝ ትችያለሽ። ቆይ ዛሬ ትምህርት ቤት የሚሄድ ሀሳብ የለሽም እንዴ?
ፍቅር ፈጣጣንሽ እንዳትለኝ። ከዚህ በፊት ከማንም ጋር እንደዚህ የመሆን ልምዶ የለኝም። ግን አሁን በጣም ያስጠላል። ሳልጃጀል አልቀርም።
በአማርኛ ንገሪኝ።
ቆይ እሺ፣ ለምን እንደዚህ ፈጥነን ተግባባን? ደግሞ አንተ ራስህ ነህ ቀድመህ ያወቅኸኝ።
መናገር የምትፈልጊው ለምን በግልጽ አትናገሪም? ለምን ዙሪያ ጥምጥም ትሄጃለሽ?
ከአንተ ፍቅር ይዞኛል። አንተም ጋር ተመሳሳይ ስሜት ያለ እየመሰለኝ እንደ ወንድ እንድትቀድም እድሉን ብሰጥ አልተረዳኸኝም። ግን የምር ፈጣጣ አይደለሁም። በጣም ወድጄሃለሁ። ከፈለክ ናቀኝ፣ ከፈለክም ልደብርህ፣ ግን ከአንተ ቅልጥ ያለ ፍቅር ይዞኛል። ደበረ?
በጣም። እኔ ሴት ልጅ እንደዚህ ስትሆን ደስ አይለኝም። ስትጠየቅ ነው የሚያምርባት። ቆይ ግን አስበሽዋል? አንቺ ፍቅር ጥያቄ ጠይቀሽ እኔ ከተስማምቼ ከአንቺ ጋር ስሆን ሀኒ የምር በጣም የምትገርም ሴት ነሽ። አይደለውም እኔ ማንም ያንስብሻል እንጂ አይበዛብሽ። ደግሞ ከአንቺ የበለጠ የፍቅር ስሜቱ እኔ ጋርም አለ። ምናልባት አልመጥንሽ ይሆናል ብዬ ነው እንጂ የዘገየሁት ያን ያክል ፋራ ሰውም አይደለሁም። ምንም የፍቅር ጥያቄ ከአንቺ ቢመጣ ራሱ ከአንቺ በፊት በፍቅር የወደኩት ደግሞ እኔ ነኝ። የኔ ፍቅር።
እና አልደበርኩም? ፈጣጣ አይደለሁ? የፈለገ ስሜቱ ከባድ ቢሆን እንደምንም ታግሼ መቆየት ነበረብኝ። በራስ መተማመን አለኝ ብዬ መናገር አልነበረብኝም ነበር። ፈጣጣነቴን ያስናቀኝ። አንተም ለዛ ነው እንደ ቀልድ እንለያይ ስትል ምንም ያልከበደ።
እሰይ የኔ ትንሿ እህት ከድብርቷ እየወጣች ነው። ነይ ቁርሳችንን ቀማምስና ከፈለግሽ ትምህርት ቤት አደርስሻለሁ።
ራሴ እሄዳለሁ። ምን ሆናለሁ?
እሺ በቃ ከፈለግሽ ከትምህርት ቤት ስትወጪ እኔም ከስራ በጊዜ ወጣና ፊልም ማየት እንችላለን። ከፈለግሽም ደግሞ ውጭ ራት መብላት እንችላለን።
እባክሽ የተንከባከብሽኝ የመሰለሽ የባሰ ሆድ እያስባሽኝ ነው። እኔ ፈለግኩ አልፈለግኩ ምንም የሚለወጥ አዲስ ነገር የለም። በቃ ተማሪ ነኝ። የትኛውም ድብርት ውስጥ ቢሆን
ትምህርቴን የግድ መቀጠል አለብኝ።
እሺ፣ በጣም ይቅርታ። በቃ ነይ፣ ቁርሳችንን እንቀማምስና ሳይረፍድ እንሂድ። ነይ።
እሺ።
ኦ፣ እዚህ ቤት እሰራለሁ ብለህ እንኳን እንዳታስብ።
በጣም ጥሩ ድምፅ ነው ያለኝ። ከፈለክ እንደ ማሟሟቂያ ልትሄድ ትችላለህ።
ወንድሜ፣ ይሄ የሙከራ ትምህርት ቤት እኮ አይደለም። በዛ ላይ አንዲት ወጣት ጥሩ ድምፅ አላት ተብለን ቀጥረን ደንበኞቻችንን አስቀየመችብን። የት እንደለመደችው አላውቅም። መቀመጫዋን እየወዘወዘች customer ኦቻችንን አሸማቀቀች እኮ። በዛ ላይ አንጋፋ ድምፃውያኖችም ቢሆኑ ከህፃናት ጋር መጫወትን አይወዱም።
እሺ በቃ ድንገት ሀሳባችሁን ለውጣችሁ ከፈለጋችሁ ስልኬን ማስቀመጥ እችላለሁ።
እሱ ይቻላል።
ድምፅ ጥሩ ነበር። ነገር ግን እኛ ራሱ ቤቱን ለመዝጋት ሀሳብ ላይ ነን። ምንም እንረዳክ አንችልም። ገበያ እንደ ድሮ አይደለም። ወይም ደግሞ ምናልባት ሀሳብ ከቀየርና ሰው ከፈለግን ስልክን አስቀምጥና እንደውልሃለን።
ማሪኝ ብዬሻለው ሞትብሻለው፣ ማሪኝ ብዬሻለው እጎዳብሻለው። ሰው ሆኖ ስህተትን የማይሰራ የለም።
ኧረ በቃ በቃ። ምንድን ነው ማላዘን? ምንድን ነው እየዘፈንክ ነው? ምንድን ነው ይሄ?
ምን ነው አልወደድኩም እንዴ?
እንዴ ቆይ ከማላዘን ውጭ ሌላ ዘፈን የለህም እንዴ? ምንድን ነው? እዚህ እኮ ያለ እኮ customer እኮ ነው። ስንት customer እኮ ነው የምናጣው በአንተ። ምንድን ነው አሁን ምን እየሆንክ ነው ያለው?
የፍቅር ወይም የፌሽታ ዘፈን ላይም በጣም ጎበዝ ነኝ። ከፈለክ እሱንም ልትይኝ ትችላለህ።
እንዴ ኧረ እባክህ በህግ አምላክ እንዴ አልፈጠረብን። ከየት አምጥተህ ይሄ ፊት ነው አሁን ለፌሽታ? እንዴ ቀልድ ነው ያዝከው እንዴ? ስራ እኮ ነው ያዝነው እኛ።
ቆይ ፊቴን ነው ወይስ ዘፈኑን ነው የምትፈልገው?
ኧረ በለው ከፍትፍቱ ፊቱ ሲባል አልሰማህም እንዴ? መጀመሪያ customer ይኸውልህ ፊትህን ነው ማየት ያለበት። ከዛ ሙዚቃውን ማንም መዝፈን እኮ ይችላል። መጀመሪያ ፊትህን ነው እንዴ። እንዲህ ቁዝም አድርገህ ምን አይነት ፊት ነው የምታመጣው?
እሺ ለፊቴ ምንም ችግር የለውም። በደንብ መሳቅ እችላለሁ።
ያልፈጠረብን እዚህ ጋር ልሳቅ መቼ ልስቅ ነው? እኔ ብቻ ቁጭ ብዬ ያልሳቅ መቼ ልስቅ ነው?
እሺ በቃ ያለ ክፍያ የተወሰነ ቀን ያየኝ። እንዳሰብኩ ከሆነ ምንም ችግር የለውም ይቀራል። ትንሽ ጊዜ ብቻ፣ ትንሽ ጊዜ ብቻ ይኝ።
ይኸውልህ ትሰማኛለህ? ይሄ የገበያ ስራ ነው። ገባህ አይደለ? ይሄ ትንሽ ጊዜ ልሞክር የምትልበት ይሄ ባላገሩ አይዶል አይደለም። እሺ ሂድና እዛ ሞክር የምትሞክር ከሆነ። ስለዚህ አታስፈልገንም።
እሺ ምን ላድርግ? ምን ልፍጠር? ከሀገር ብሰደድ ላንቺ ይቀልሻል? ሁሉ ነገር እኮ ከአቅሜ በላይ ሆነብኝ። እናቴ እኔን አሳድጋኛለች። ቢያንስ ሸክም ከመሆን ላሳርፋት ይገባል። በጣም ግራ ገባኝ፣ ግራ ገባኝ እኮ ሀኒ። እሺ እንዴት ነው ይሄ ስሜቴ ሊገባሽና ላስረዳሽ የምችለው?
አቤት።
ፍቅር።
አቤት።
እስኪ ገምት ማን ልሆን እችላለሁ?
አላወቅሽም።
እንዴ ይህንን ድምፅ አታስታውሰው?
ምናልባት ስራ ላይ ሆኖ ይሆናል። ውዬ የኔ ጌታ እረፍት እኮ አጣ።
አላስታወስኩትም። ለምን ስምሽን አትናገሪ?
እውነት ፍቅር በጣም እያስቀየምከኝ ነው።
አንቺ ወደ ጉዳይሽ አትገቢም እንዴ? ጉዳይሽን የማትናገሪ ከሆነ ስልኩን ዝጊው።
ኦ خلاص خلاص። እንዴ ቃል ነኝ። ምንድን ነው ስራው ነው እንደዚህ ቁጡ ያደረገ?
ቃል ማነሽ? አላወቅኩሽም።
አላወቅኩሽም። ቃል ነኛ። ቃል ታምራት የአረብ ሀገሯ።
እንዴ ቃልዬ መቼ መተሽ ነው?
እኔማ እኮ ሻንጣዬን ወርውሬ ናፍቆቴን ለመወጣት ብመጣ ሰውየው የለህም። ማሚ እኮ ስራ እንደጀመርክ ነገረችኝ።
አዎ ስራ ላይ ነኝ። ደህና ነሽ?
እኔ በጣም ደህና ነኝ። አንተ እንዴት ነህ ፍቅር? በጣም እኮ ነው የናፈከኝ። ቤት ማሚ ጋር ቡና እያፈላችልኝ ነው። ትመጣለህ አይደል?
አይ አይመስለኝም። በጣም ብዙ ስራ አለብኝ። ትቆያለሽ አይደል?
አረ ገና ስራ ከመጀመሩ ስልክ አበዛ ብለው እንዳይቆጡት እስኪ ዝጊለት።
በቃ ፍቅርዬ፣ ስትችል ነገ ከነገ ወዲያ ብቅ በልና እንገናኛለን። እሺ እሺ አቢቢ።
እሺ።
የደጋ መጣሁ አንጀት ከሌለው አንጀት ከሌለው አትወደኝ እንደው ልቤን ተው ልበለው ልቤን ተው ልበለው። ጠይም ዘለግ ያለ የሰፋ ደረቱ የሰፋ ደረቱ ፍቅር አላቂ ነው ባረገኝቱ ባረገኝቱ።
ወይ ፍቅር! እና ልጄን ወደሽ ስትሰቃይ ነበራ።
ማሚ እውነት አልፏል ብዬ ነው የነገርኩሽ። ደግሞ እንዳትነግሪው። እዛ አረብ ሀገር ሄጄ ፊቱን ከማየት ተገላገልኩ እንጂ ማሚ ያንቺ ልጅ እኮ ፋራ ነው ፋራ።
አረ እንኳን ነገርሽኝ። ለመሆኑ እሱ ያውቅ ነበር?
እሱ አይደል እንዴ ችግሩ? ያውቃል እኮ ግን ምን ዋጋ አለው? እንደ እህቱ ነበር የሚያየኝ። ጭራሽ ስነግረው ምን እንዳለኝ ታውቂያለሽ ማሚ? ባለጌ በይ ሰው እንዳይሰማሽ። ወይ ፍቅር!
ልጄ እኮ ጨዋ ነው፣ እንደ ሌላ ወንድ አይደለም። ሌላ ወንድማ ቢሆን ኖሮ እንደው ለስሜቱ ተጫውቶብሽ ዲቃላሽን አሳቅፎሽ ነበር። እንኳን አረብ ሀገር ልትሄጂ ከዚህ ከሰፈር አትሄጂም ነበር። በእውነት አትቀየም። አንቺን መጉዳት ስላልፈለገ ነው።
ወይ ማሚ፣ በቃ ያንቺ ፍቅር ዘንድሮም የተለየ ነው አይደል?
እውነቴን ነው። ወንድ ልጅ ባይወድሽም ለስሜቱ ስል እወድሻለሁ ብሎ ይጫወትብሽ ነበር። ደግሞ አትቀየሚው። እሱ እኮ አንቺን እንዳይከፋሽ አንቺን ላለማስከፋት ብሎ ነው። እኔ ግን ቃልዬ እሱም ሀሳቡን ቀይሮ ከአንቺ ጋር ቢሆን ደስ ይለኛል። ምክንያቱም የሚያውቃት ሴት ብትሆን ይሻለዋል። አይሻልም?
አይ ማሚ፣ እሱ እስካሁን ብቻውን ይሆናል ብለሽ ነው? ምናልባት እኮ አጠገቡ ሴት ትኖራለች እንጂ ቢሆንልኝማ አልጠላም ነበር።
በደጋ መጣሁ አንጀት በሌለው አንጀት በሌለው አትወደኝ እንደሆን ልቤ ተው ልበለው፣ ልቤ ተው ልበለው፣ ከሰማዩ በላይ ያለው ሰማይ ያለው ሰማይ ጠይም ዘለግ ያለ አላየህም ወይ አላየህም ወይ? ጠይም ዘለግ ያለ የሰፋ ደረቱ የሰፋ ደረቱ ፍቅር እንደው ያልቃል ባረገኝቱ ባረገኝቱ።
የቃል መምጣት እኮ አሪፍ ነገር ነው። እንደውም መልካም አጋጣሚ።
ምኑ ነው አሪፍ?
በቃ በሆነ ነገር ታግዛለች። መቼም የሆነ ነገር ሳትጭን አትመጣም። በዛ ላይ ድሮ ትወድ ነበር፣ በአንተ አትጨክን።
አንተ ደግሞ አንዴ ማሰቢያ ከደነዘዘ ቶሎ አይነቅም።
ምን እንደሞላለት ሰው ታካብዳለህ። ቢያንስ አበድሪኝ ብትላት ትሰጣለች።
እኔ ብድር ሳይሆን ስራ ነው የምፈልገው። ድምፅ አለኝ፣ ግን ደግሞ ማንም አይፈልገኝ። ሌላ ችሎታ ወይም ሙያ ደግሞ የለኝም። ሸክም መስራት እኮ ነው የቀረኝ ሳሚ።
Brother፣ የተገኘውን አጋጣሚ ካልተጠቀምክ ህይወት እንደሰለሜ ዞራ ነው የምትገርፍ። ምናልባት እግዜር ቃልን ልኮልህ ቢሆንስ?
በጣም ጎበዝ ጎበዝ።
እኔ እኮ አማራጭ እንዳለው ስትንቀባረር ነው የሚገርመኝ። በዚህ በኩል ብር መስራት ትፈልጋለህ፣ በዛ በኩል ደግሞ እኔ ናፈቀችኝ ትላለህ።
እና ገንዘብ የሚሰራው ከሴት በመቀበል ነው? አዎ ገንዘብ ያስፈልገኛል፣ በጣም ያስፈልገኛል። ግን ደግሞ በጭራሽ ከቃል ይቀበላል ብለህ እንዳታስብ።
እኔ ለራስህ ብዬ በዛ ላይ ልጅቷ እየተጎዳች እንደሆነ አትርሳ።
ስንፈጠርም ሆነ ስናድግ ብዙ አማራጭ አልተሰጠንም። ተማር ልጄ በሚል ሙዚቃ ያደገ generation ተምሮ ቀበሌ ከመቀጠር የዘለለ ሌላ ተስፋ የለውም። ይኸውም ጎበዝ። እሺ ቆይ እኛ ትምህርት የማይገባንስ? በደሞዝ ከመቀጠር የሚበልጥ ለተፈጠርክለት ዓላማ መኖርን አላስተማሩም። በቃ እኛ ደግሞ ትምህርት አይገባንም። ህይወት ደግሞ ለእኛ ሌላ ተስፋ የላትም።
ኧረ ቀዝቀዝ በል ፍቅር።
እዚህ ሀገር ላይ እኮ አንድ ትልቅ ሀሳብ ካለው ወጣት ይልቅ ምንም የማያውቀውን ፖለቲካ የሚያቦካ አዋቂ የሚመስልባት ምድር።
ወይ በቃ በሊቢያን ቁስቁሶ እንጂ እኔ ራሴ የቤት ኪራይ በመጣ ቁጥር ኢትዮጵያ መኖሬ እየመረረኝ ነው።
በእናትህ ሳሚ ዝም በል። ደህና ሀሳብ እስኪመጣል ድረስ ዝም በል።
ትምህርት ቤት ስሄድ የምንገናኝበት ቦታ ቆሜ ጠበቅኩ። ያልመጣሁ የምር ስለጠላኸኝ ነው? ናፍቀኸኛል በጣም። እስኪ ንገረኝ፣ እንዴት ነው የቻልክበት?
እንዴት ነው ያስቻለ?
ምንድን ነው?
ሀኒ text እየላከች ነው።
ለምን ስልኬን ከፈትከው?
ስራ ቅጠረኝ እያልኩ እንዴት ስልክ ልዝጋ? ቢፈልጉኝ እንኳን በምን ይደውላሉ?
ምን አይነት ጣጣ ነው ድህነት! በእናታችሁ። እሺ የት ሄደን ነው?
እህቴ ሀኒ፣
ምንም አልቻልኩም። በጣም እኔ ናፈቀኝ። በጣም ነው የምወደው እኮ።
በእናትሽ ጠንከር ለማለት ሞክሪ። ደግሞ ጠንካራ ልጅ ነሽ አይደለም? ይህንን ሌላም ነገር ታልፊ የለ።
ይሄ በጣም ከባድ ነው እህቴ። ይሄ በጣም ከባድ ነው። ናፍቆኛል።
አውቃለሁ፣ ያለሽበት ስሜት ይገባኛል። ግን ምን ማድረግ ይቻላል? ደግሞ እንደዚህ ልትሆኝለት አይገባውም።
ስልኩን ከፍቶታል፣ ግን አያነሳም። Text ም አይመልስም።
እሺ፣ እስክመለስ ድረስ ተነስተሽ ጠብቂ። ይሄ ነው ፍቅር የሚባለው ሰውዬ ቤት?